ወይኔ በላቸው፣ ወይኔ በላቸው።
በሌላ reaction ቪዲዮ ተመልሰን መጥተናል።
ደስ ብሏት ያስኩት ብላ መብራቱን ስታበራው ዘበኛው ነው።
መቀመጫሽን check ማድረግ ይቻላል።
ሰላም ጤና ይስጥልኝ።
ሰላም ነው።
ሰላም ሰላም፣ እንዴት ነህ? ከየት ነው?
እና እሺ ልብጀ
እንዲህ ሰው ሰላም ነው ብሎ ወደ ስድብ ቀጥታ፣ አረ ይከብዳል።
እንዴ እኔ እያለሁ
እንዲህ ደግሞ የእሷ አይብዝም እንዴ? ኧረ ለእኔ ማስቀርልኝ ነው ይመስለው። ኧረ ይህች ትለያለች። ገራሚ ሰው ነች።
23።
ችን mood የሚያውቃት ይሄ እንትን ቤት ነው፣ betting ቤት።
O 72።
እሺ 46።
B 6።
ኧረ 12 6 ጨምርበት።
አይሰማ።
I 16።
እና ታፈርት B 12።
N 44። ጨዋታው
አንተ ኧረ በስመ አብ መሞት ይሻላል መድኃኒዓለም።
ቁማር በቃ ጨልሏል። ዋይታ ፀጉሩ ላይ እንትን ሰክቶ
በገዛ ብር መቃጠል እኮ ነው እናቴ።
ቢቀርብስ አሁን ከዚህ ምን አቃጠለ? አይ ሸምሱ ይላል። ሸምሱ ግን ምርጥ ማርያም እስከዛሬ ራሱ እንደዚህ አይነት እንትን ተሰርቶ አያውቅም። አንደኛ በቃ የዛሬ ስንት ዓመት ማለት 20 ዓመት ምናምን ገደማ የተሰራው ግን እስካሁን ያስቃል።
ማን አሁን ጠራኝ? መጫወቻ አደረኩኝ ጭራሽ። አሃ ሻንቆ።
ደግሞ ውሻው ጭራውን አላወዛወዝም።
ጊዶ ጊዶ አንተም እንደ ሰዎች አባ ወጣና ባለሱቅ ብለህ ትራፈኝ። አሃ አንተና እንደ ነጋዴው ምን ፈለግ ዳቦ ወይ ጉድ! መቼም ዘንድሮ አንተ የቤተሰቦች ይሄ ዳቦ ፋብሪካው ካልከፈቱልኝ እንጃ እንጃ።
አይታችኋል። ግን ሳንቲም እኮ ነው የሰጠው ዳቦ ሊገዛ። አሁን እኮ በእናትህ 10 ብር ራሱ ሰተና አንድ ዳቦ አይገዛም። ይኸው።
እንካ።
ወረቀት አድርግልኝ።
ወረቀት ወረቀት ይሄ ለአንድ ዳቦ ነው ወረቀት የፈለግ? ሂድ ራቁቶ ይዘህ ሂድ።
እምቢ እምቢ፣ በትልቅ ወረቀት ስጠኝ። እምቢ ስጠኝ።
ደቅ አትደቅብኝ በቃ ምን አባቱ።
ምች ነው ልጁ ራሱ።
እንካ ይዘህ ይዘህ።
በትልቅ ወረቀት ስጠኝ።
ትልቅ ፈለግ ባለኪሱ ካኪው ልስጥህ ጋዜጣ ይዘህ ሂድ።
ባለኪሱ።
ፈች አድርግ ወረቀት ጣልከው እ ምን አባት ከተለከፍኩ አንተ አሁን የምታደግ ምን ያልከኝ?
ይሄ የተረገመ ልጅ ነው ልጁ ራሱ።
ያልከኝ? እስቲ በለኝ ድጋሚ። ቆይ ብቻ ይኸው።
ይሄ ምች የሆነ ልጅ።
ይሸማቀቃል። አንቺ ስትከፍዪ።
እሱ እንዳይደብረው ብዬ ብር ልኬለት ከዛ እሱ ይከፍላል። እውነትሽን ነው። በዚህ ጊዜ እንደዚህ አይነት ግን አለ።
ቴሌ ብሩ ላይ ካለው እሱ እንዲከፍል በ confidence በቃ እንዳይሸማቀቅ። አንዳንዴ ወንድ ልጅ ሽንፈትን አይወድም፣ አለመስራትን፣ ከሴት በታች መሆንን፣ ከጓደኞቹ ማነስን፣ የሆነ ቦታ ካፌ ላይ ወይ የሆነ ሄደሽ ይሸማቀቃል። አንቺ ስትከፍዪ።
እሱማ
የኔ አባት እንታረቅ እግዚአብሔርን ነው
ይቺ አሁንም ፎንቆ አለቀቃትም።
እና ያንን ሳረግ ለካ እሱ በጣም አይምሮ ላይ እየተነካ ነበር። ግን ከዛ ምንም ማድረግ ላይ እንካ አባት አንተ ክፈል። ሴት ጓደኞቼ ካሉ የሆነ አጋጣሚ ወይ ቴሌ ብሩ ላይ ካለው እሱ እንዲከፍል በ confidence በቃ እንዳይሸማቀቅ ብዬ ወይ ቀድሜ cash ሰጠውና ወይ አባት ዛሬ አንተ ነው የምትከፍለው ምናምን እለዋለሁ። ከዛ አንተ እኔ ያንን ማድረጌ ለእሱ እንደ friend እንደተረዳሁት ነው እና
እንደ ቅርቡ እንደሆነ እንዲሰማው።
ከዛ የመሸሹ ምክንያት ምን ሆነ መጨረሻ ላይ በቃ እኔ ስራ እየሰራሁ አይደለም፣ እሷ ቤተሰብ የላትም፣ ብቻዋን ነው የምትኖረው። ነገሮችን ብቻዋን ነው የተወጣች ያለችው። ቤተሰብ አለኝ፣ ነገ ቢከፋኝ እናትና አባቴ ቤት መሄድ እችላለሁ። ነገ ቢከፋኝ አንድ ቢዝነስ ክፈቱልኝ ብል አይናቸውን ሳያሹ የሚከፍቱ family ደህና ቤተሰብ ልጅ ነው። እና እሱን ሰማሁ ጓደኞቹ። አንዳንዴ ለእኛ እኮ ከህይወታችን የሚወጡ ወንዶች አሉ። አንቺ እንድትለወጪ።
እውነት ነው፣ እውነት ነው፣ እውነት ነው። ግን ችግሩ እናንተ አትረዱም።
እሱ ጋር ሆነሽ ስራ ማሰሪ
ችግር እየሆነብሽ እንደሆነ
እኔ ስራ የሆነ ሰዓት ላይ ትቼው ያስጠላኛል ስራ መሄድ ወይ ከእሱ ጋር ነው በቃ ዛሬ ምናምን እና ያ ነገር ምን እሱ ጋር
በቃ ስራው ቢቀርስ ምናምን ነገር ለአንድ
ኧረ ጎበዝ፣ እቺ ሴትዮ ስልኳን ፈልጉልን። እንደዚህ አይነት ነው በቃ የምንፈልገው። To the right policy, to the right commitment ይላል።
እኔ ቤተሰብ አለኝ። እኔ ቢከፋኝ የምገባበት እናት ቤት አለኝ። የእሱ አስተሳሰብ። እቺ ልጅ ግን ምን ትሆናለች? ኪራይ ቤት ላይ ነው የምትኖረው፣ ቤተሰብ ትዳራለች ምናምን። አሁን እኔ እዚህ እሷ ቤት መኖሬ በጥሩ ጎን ተረድቶት ማለት ነው ቤተሰቤ ጋር መመለስ አለብኝ፣ ብቻዋን ስትሆን ትጠነክራለች ብሎ ከህይወቱ የወጣ ex አለ። በዚህ አጋጣሚ
ከቻልክ አሁንም ተመለስ እኮ ነው ንግግሩ። Please come back, baby።
ማርያም በጣም የምወደው ልጅ ነው። በጣም ማለት ሳንጣላ ቆንጆ ጊዜያትን አሳልፈን ግን ለእኔ ብሎ ከህይወቱ የወጣ።
በእኔ እና በአንቺ ጉዳይ መርጌታ ላስገባ ወይስ ጸባይሽን ታሳምሪያለሽ? እየሰማሽ ነው? ይኸው እንደዚህ አይነት መብረቅ የቀላቀለ ዝናብ ነው የሚወርድብሻል እዚያ። ኧረ ላሽ ምን ገሏን እያጠባት ነው መኪናዋን? ኧረ እቺ ቪትዝ እኮ እንደው መከራዋን በላች ውይ ብትል ራሱ ሲያንሳት ነው።
ድረስልኝ ድረስልኝ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ
ምን አድርጊ ነው የሚላት አሁን እዚህ ጎርፍ ውስጥ አስገብቶ።
ተንቀሳቀሱ።
እኔ አልገባኝ ምን ሊሰራ እዚህ ውስጥ ገባ ነው? ምን ድልድይ ጠፍቶበት ነው? ደራሽ መጥቶበት ነው ወይስ የኔ እያጠባት ነው ይመስለኝ። ግን What አበሻ bus by the way እናንተ የከባባድ መኪና ባሶች ማለት ነው አነዳዳችሁን አስተካክሉ። ልክ አይደለም እንዴ? አሁን ይሄ ምን የሚሉት አነዳድ ነው?
አገባቡ ትክክል ነው።
ያው እንትን ላይ መጠማዘዣ ላይ በዚህ speed ቢወድቅሳ?
አሁን ይሄ ገጣባ ሽርሙጣ አገባቡ ትክክል ነው። ይሄ ገረድ
ሲያንስ ነው፣ ሲያንስ ነው የስድብ
ቡቲ
እንደዚህ ጠለቀ
ይኸው ይሄም ተሳቢውንም ይኸው ብቻ እንደ እንትን ነው። በስመ አብ። ቀጨኔ ከፒያሳ በተደረገው ጨዋታ የተሰበሩ ወንበሮች።
ምነው ፍቅርሽ ባይጸና
መቼም መቼም የኛ ሰው አይሰለጥንም። 100 ዓመት ነው ደንቆሮ የሆነ ህዝብ። በስመ አብ። ደግሞ ወንበር ለዚህ ድንጋይም ሲበዛበት ነው። ይኸው ደግሞ እየረገጠ ይሄዳል እኮ። ድንጋይ ሰርግ ከሆነ እንዲህ ነው። ማርያም ምርጥ ሰርግ በቃ ሁለት ሚዜ፣ እሷ እንደው ሚዜም የላት። ይህ ምን ማሽቋለጥ ነው? ይሄ ከበቂ በላይ የሰው ሚስት ሰርቆ ነው እንዴ የመጣው? ቆይ ግን መቸኛ አቦ ደውሉልኝ። ለእነዚህማ ቪዝ መከራ ያልካሉ እንጂ ስፒል ጫማ ላርጋ ሱሱ ዘቃ በቃ አለቀ። ይሜ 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 አንደኛ ሰርግ፣ የአመቱ ምርጥ ሰርግ። መሶብ አዝሎ ነው እንደ የሚሄደው አይታችሁታል።
ጫማስ የትኛው?
ከ1000 በላይ ጫማዎች። እቺ ብርሃን ያደሬ በስመ አብ።
ለምንድን ነው ይሄንን የጠየኩት? ከ1000 ምናምን በላይ ጫማ።
1000 ጫማ እንዴ! በአመት ውስጥ እኮ 364 65 ቀን ነው ያለው። መቼ መቼ ነው የምታደርገው? በቀን ሁለቴ ምናምን ታደርጋለች እንዴ?
ተቆጥሮ አላለቀም። ቆጥሮ ቆጥሮ አልጨረሰውም።
እነዚህ jumpsuit ኦቼ ናቸው እና ረዥም ቀሚስ። እነዚህ ደግሞ የሰርግ ልብሶች ናቸው። የሰርግ ቦርሳዎች እዚህ ውስጥ ናቸው። እነዚህ ወርቆች ማን ሰዓቶች ናቸው። እነዚህ መነጽሮች ናቸው። እነዚህ ኮት ናቸው። እዚህ part ደግሞ ካፖርት። አዎ።
ኧረ እዚህ ቤት ጥገኝነት እንጠይቅ ጎበዝ።
አዎ፣ እነዚህ ካፖርቶች ናቸው።
አንድ ክፍል ሙሉ ልብስ እኮ ነው። አይታችሁታል ግን።
ጠዋት ጠዋት ስትነሺ እነኚህ ልብሶች እንዴት ነው የምታስተካክዪው? ለምሳሌ ነገ መልበስ ትፈልጊያለሽ። ምንድን ነው እንዴት አድርገው ነው የሚስተካከሉት?
ልብሶችን በመሰረቱ ጠዋት አይደለም የማስተካከለው። ጠዋት ግዴታ 3 ሰዓት መውጣት አለብኝ ከቤቴ። መጀመሪያ ደረጃ 11 ሰዓት ነው የምነሳው። 11 ሰዓት ከተነሳው ቤተክርስቲያን ደርሳለሁ። ቤተክርስቲያን ገብቼ ክዳን አደርሳለሁ። ከዛ በኋላ ወደ training ጫካ ገባለሁ። ከ1 ሰዓት
ሰው ለሌላ ነገር ጫካ ይገባል፣ አንቺ ለ training።
ሰዓት ወደ ቤት እመለሳለሁ። ተጣጥቤ ቁርሴን በልቼ ነው ለብሼ እወጣለሁ። ልብሶቹ የሚስተካከሉ ማታ ነው። ቤተክርስቲያን እንደገና ማታ ትምህርት አዳምጣለሁ። ከቤተክርስቲያን እንደመጣ ልብሶቼ የነገን አስተካክላለሁ። ጠዋት እንደመጣ ለብሼ እወጣለሁ እንጂ ጠዋት አላስተካክልም።
ይመችሽ አቦ። የመጀመሪያ ቀን ስታገኙ versus ከወር በኋላ። ትክክለኛ ማርያም እንደዚህ ነው በቃ የሚያደርጋቸው። በቃ ከዛስ አንተ ወይኔ ሁሉ ብር ከፍዬ ምግብ ሊደፋ ነው ትላለህ። ጓደኞች ደውለህ ብትጠራ ራሱ ውድ ነው። ኑና ምግብ ከፍዬበታለሁ እሱ ብሉልኝ ብትል ደስ ነው የሚል። ከወር በኋላ ለምን እንደሆነ ታውቃለህ? ቤተሰቦቿ ያን ሰውዬ ጠብሰሻልና እዛው ራስሽን ቻይ ትባላለች።
Kasongo yeye mobali na nga.
ምን ልትሆን ነው? በብርሃን ፍጥነት የት አባሽ። ቤትም ካሜራ አስቀምጦ prank ጀመረ እንዴ? ምን አስቦ ነው? አውቆ ነው ይሄን ነገር ገፍተው የጣሉት። ምንድን ነው የሰጣት? ኧረ በሳቅ ሞትኩ። እንዴ ጥሏት አልጠፋም።
ይህ ምን አይነት ዛፍ ነው? ሌባ ነው። በቃ ይሄ ኑሮ እንትን ያለበት ህዝብ ላይ እየመጣ ይደልቀዋል። አረ ጠመንጃ ይዞ ሄደ። ገደሉት በቃ። አረ በደንብ አሳየን በእናትህ። ፖሊስ መኖሩ ጠቆሙ። በጣም ነው የጠቀመው። ይገሉት ነበር። ወሬኛ ህዝብ በቃ ተሰብስቦ ብሎ ነው የሚያየው። መኪናው ምን አድርጓት ነው? Friend ላይ ሊወጣ ነው እንዴ? ዛፍ ላይ ሊወጣ ነው እንዴ? አለቀልህ በቃ መኪናዋ ችላለች። 2 ሚሊዮን ይችላል፣ እንደውም ያስጨምረዋል። ራይድ ሰርቼ እለወጣለሁ ብሎ ጭራሽ ዛፍ ላይ መውጣት ጀመረ። አይዞህ የኔ አባት አይዞህ። የሰርግ ቤት ዳንስ ይላል። ምን እያጠጧቸው ነው ግን እንደዚህ የሚጨፍሩት? ኧረ ጭፈራ ጠላው። ደግሞ ካሜራማኑ እየዞረ ነው የሚቀርጸው። ቆይ ጭፈራ ቤት አደረጉት። ደግሞ ህዝብ የዛ ጋር ተሰብስቦ አይታችኋል። ተነስታ አትጨፍሩም ብሏል። አፈረች እሷ። ማታ ከመተኛት በፊት መሰካት ያለብህ አራት ነገሮች። የመጨረሻው ምንድን ነው? ስልክ ሰካ፣ earphone ሰካ፣ ታብሌቱን ሰካ። ትክክል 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 ትክክል። ወሳኝ ነገር።
Bluetooth device is connected
Yeah, connected, man.
successfully.
ጎረምሳ ልጅ ሲኖር ምንድን ነው ይሄ? እህል አይበላም እንዴ? በስመ አብ። ኧረ አታሰድብ ቤተሰብን። ፒያሳ የሴሌም ነው። ደግሞ ዳንስ አስተማሪ አላት በዚህ ጋር አይታችኋል ትላለች። ደግሞ የእሷ ኧረ ተመቸኝ። ኧረ በስመ አብ ፋራና ኩራዝ መቀነሻ የለውም። ትንሽ ዘለሽ ደግሞ ውስጥ ጃስ ብለሽ ብትገቢ በስመ አብ view ሽ ይጨምራል። ገባቻችሁ? ኧረ ወይኔ ከየት ነው እንግዲህ የሚመጡት እነዚህ ሰዎች እዛ ፒያሳ ጋር እየመጡ የሚጨፍሩት?
ረጅም ዕድሜ ለመኖር ምን ይደረጋል?
ደስተኛ መሆን ወይ አለመበሳጨት።
ደስተኛ መሆን። ዘመን የማይሽረው ለምን ይባላል?
ቲያትር ወይም ፊልም።
ምን ሊቆላመጥ ይችላል?
ምግብ።
ወንዶች ምግብ ጎበዝ።
እሺ ነው እናቴ። ምንድን ነው? በድንጋይ ነው? አረ በጅራፍ ይለጣለጡታል። ይሄ ለእንትን ነው ለቡሄ፣ አማራ ክልል መሰለኝ እኮ ለቡሄ እንደዚህ ይገራረፋሉ። አረ ባላው እዛ ጋር ሌላ ማአት ጀማ ነው ያለው። አቤት የዚህ ቀን ማታ ቤት ሲገቡ ሰንበር በሰንበር በቃ ዘፈናቸው ራሱ ሰንበሬ የሚለውን ነው።
ሰላም ነው።
ሰላም ነው።
ሽንት አስጨራሽ አንፍርቀል።
እንደፈለግሽ አድርገሽ አስቂኝና ቆንጆ ምሳ ልጋብዝሽ።
እሺ፣ ሁለት ባልና ሚስቶች ነበሩና ሚስትየዋ ባሏን በጣም ትጠረጥረው ነበርና በሰራተኛዋ ሰራተኛዋን ታባርና ማታ የሰራተኛዋን ልብስ ሙሉ አደራርጋ የሰራተኛዋ መኝታ ቤት ትተኛለች ማለት ነው። ባልየው እንደለመደው መጥቶ ቀስ ብሎ ገብቶ ማታ ነገሮችን ሁሉ ከፈጸመ በኋላ ሚስትየዋ ደስ ብሏት ያስኩት ብላ መብራቱን ስታበራው ዘበኛው ነው።
አቲ ባለጌ ከየት ነው የምታመጪው እንደዚህ አይነት ቀልድ? የመሀለኛው የአይን ነው የሚሰራው። ይሄ የብብት ነው የሚሰራው። እንደዚህ እንደዚህ የሚል የምን ስፖርት ነው? እስቲ ይኸውልኝ። ይኸው እኔ ብያለሁ የብብት ነው፣ ብብት እየነካካ ነው። አይ ሶማሌ ሶማሌ እኮ እብድ እኮ ነው።
እላይሽ ላይ
መቀመጫሽን check ማድረግ ይቻላል። What? ይህ ሰውዬ ግን እኮ በስመ አብ ግፈኛ የሆነ ሰው ነው።
ምን ያህል artificial ነገር ተጠቅመሻል?
ይሄ እንኳን ብዙም ከባድ አይደለም፣ ምክንያቱም እያየኸኝ ስለሆነ። አንደኛ፣
እሺ።
ሁለተኛ ሜካፕ፣ ሶስተኛ
መቀመጫሽን check ማድረግ ይቻላል።
እ ገደለች። ሰይፉ ሚስት ገደለች። ኦ በብር ልትለካካ። እንደ ይቻላል እንዴ ደግሞ ደጋፊ በቀይ ይህ ፍርድበት አርሰናል ነው። አይንን እንዳለ እዚህ ሜዳ ሁለተኛ ለምን አትወጣም? ያው ስሙን ጻፍ፣ ሁለተኛ እንዳይመጣ። አረ ሰሞኑ ምንድን ነው? እሳት ተነስቶባቸው እኮ ነው። በእናትህ ይሄኔ ወይ ተበድሮ ነው የገዛው ይሄን መኪና። ያሳዝን በእናትህ። በቃ በምንም አታጠፈውም። በቃ ይሄ በውሃም በምንም አፈር ካለ በአፈር። በቃ እኔ እያየ 2 ሚሊዮን 3 ሚሊዮን ብር አርከፍክፈ ማቃጠል ነው። አይ በውሃ ልታጠፊ መቼም አይጠፋም። ቀልድ ነው እንደውም ያበዛዋል። አይዞሽ ገለቴ አይዞሽ። በቃ ተስፋ ቆረጡ። መጨረሻ ላይ ተቆሞ ማይጀመሩ። አይዞ አይዞ። ያች ደግሞ የቤት እጣቢውን ለወስደ ልጅ ምን በስመ አብ ቢቀርብሽስ? ምን አለከማችሁ ነዶ ሲያልቅ ይጠፋል። አይ እንትን ይሄ የእሳት ማጥፊያ እሱ ነው በቃ ሊያጠፋው የሚችለው። ኧረ እዛ ከሌላ መኪና ላይም እንትን አለ መሰለኝ። አይዞሽ። ወይኔ ሽሊጥ ወይ
Nothing beats a Jet2 holiday.
ወይኔ ሄደ።
And right now, you can save 50
ወይኔ ደግሞ ተራራ ላይ ነው አስባችሁታል?
pounds per person.
ይቺ ሽልጦ እንዲህ ተንደባላ ከተራራው ላይ ብትወድቅ ከተራራው ስር ያለው ሰፈር ዱብ ሲል አስቡት ብቻ ምን እንደሚሉ። ወይኔ ፈጣሪ ዳቦ አዘነበልን።
ምን አባት ነው?
ሽልጦ ራሱ በዛ ነው ጀመረ።
እኔ አልፈልግም። በቃ
አትከተለኝ እያሉ
ቆንጂ በግራ
ምንድን ነው?
ኧረ እባክህ ሊበላ የኔ ሚስት እንደዚህ በገንዘብ የምትገዛ
እውነትህን ነው።
አይደለችም መስለህ
የለችም።
ጃንጥላ ግዛበት።
Bye bye። ቀላል ተላላ ፋኖ ጉድፈላ።
ጌታ ሆይ ድረስልኝ፣ ድል ልሆን ነው።
ሴቶቹ ቦቴ ያስደርገው ጭራሽ እንትን ረገጣ የሴት ሚሊሻ ሊጀምር ነው እንዴ?
ድረስልኝ፣ ድረስልኝ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ኧረ ተዋቸው ሴቶቹን እንኳን። ኧረ እዚህ ሀገር እኮ ገና ማናየው ጉድ የለም። እንደ አንደኛ ክፍል ከአንዳ አውርድ። ምን እየሆነ ነው? ይሄ መብራት ኃይል ነው እንደዚህ። መብራት ሲጠፋ እንደዚህ ሽኮኮ አድርገህ አምጥተህ ልታሰር እንዲህ መሬት ላይ ነው እንደው ማፍረጥ ያለብህ። ቢወጣም ሊቆርጥ ነው ሊሰራ አይደለም። በሌላ reaction ቪዲዮ እስከምንገናኝ ድረስ ይመቻችሁ።